እሁድ በሚደረገው የ Super Sunday ጨዋታ ላይ ቼልሲ በሜዳው ሲቲን የሚያስተናግድ ይሆናል። ሲቲ 56% ያህልም የማሸነፍ ንጻሬ ከኦፕታ ዘንድ ተሰጥቶታል። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? አስቀድሜ ጤናና ሰላሙ ሁሉ ለእናንተ ይሁንልኝ እያልኩኝ ከቪዲዮን ከመከታተላችሁ በፊት subscribe አድርጋችሁ እንድትከታተሉ ለማሳሰብ እወዳለሁ። እንግዲህ ይሄ ጨዋታ የኮል ፓልመር ወይስ የኤርሊንግ ብራውት ሃላንድ ማን የበለጠ ይደምቃል እጅጉኑ ተጠባቂ ነው የሚሆነው። እንግዲህ ሃላንድ በሁለት የውድድር ዘመናት ላይ ግብ በማስቆጠር ነበረ የውድድር ዘመኑን የጀመረው። ለምሳሌ እንደው በ2022 23 እንኳ ከተመለከትን ከዌስትሃም ጋር እና እንዲሁ ደግሞ በ2023 24 ከበርንሌይ ጋር ሁለት ሁለት ግቦችን አስቆጥሮ ያውቃል እና እሁድስ የሚለው ደግሞ እንዲሁ ተጠባቂ ነው የሚሆነው ከቼልሲ ጋር። ሌስተርን በ97 ነጥብ ነበረ ወደ ፕሪሚየር ሊግ ያሳደገው በሻምፒዮንነት። አሁን ደግሞ እንግዲህ ኤንዞ ማሬስካ የበለጠ ፋይናንስ ወደሚያደርግ ግን ደግሞ የኃላፊነት ጫናው ገዘፍ ወዳለበት ክለብ ነው የመጣውና ምንም እንኳ ረዳት ሆኖ ቢያቅም በሲቲ ቤት ውስጥም እንዲሁ የሰራ እንደ አንድ የቡድን አባል ነው ብለን ማለት እንችላለን። ከፔፕ ጋርዲዮላ ጋር ሰርቶ ያውቃል። ፍጹም ጋርዲዮላ ይሆናል ተብሎ አይጠበቅም። ግን ደግሞ ምንድን ነው የተማራቸው ነገሮች አሉ ብለን መደምደም እንችላለን። ስለዚህ የተወሰነም ቢሆን የጨዋታ መቀራረቦች ሊኖሩ ይችላሉ ብለን መገመት እንችላለን። በቼልሲ ዘንድ እንግዲህ ፖች ጀምሮ ያልጨረሰውን ስራ ይሰራል ማለት ነውና ይህንም ተብሎ ነው ታምኖበት ወደዚህ ኃላፊነት የመጣው ኤንዞ ማሬስካ። ምን ያህል ከባድ እንደሆነ መረዳት ትችላላችሁ። ምክንያቱም አሰልጣኝን በተደጋጋሚ ያውም ደግሞ ጥሩ ውጤት እንኳ ሳይቀር ያስመዘገቡ የነበሩትን እንደነ ቶማስ ቱሄል አይነቱን አሰልጣኝ ያሰናበተ ቡድን ውስጥ ነው ኤንዞ ማሬስካ የመጣው። በእርግጥ አሁን ምን አይነት ስራን ይሰራል እጅግ በጣም አስቸጋሪ ነው የሚሆነው መገመት። ምክንያቱም የ squad ብዛታቸው በራሱ እስከ 53 ተጫዋች እንዳለው ይገለጻል ቼልሲ እና ማን ከምን እንደሚያደርገው እጅግ በጣም አስቸጋሪ ነው የሚሆነው ለእንደዚህ በተለይ ደግሞ ለአዲስ ፕሪሚየር ሊግ ላይ እንደዚህ ክለብ ይዞ ብቻውን ለአዲስ አሰልጣኝ በጣም አስቸጋሪ ነው የሚሆነው። እንግዲህ በፔፕ ስር እንደ መስራቱ ታዲያ ከባድ የሆነ pressing እና እንዲሁ ደግሞ possession based የሆነ style ን ይተገብራል ተብሎ ነው የሚጠበቀው ኤንዞ ማሬስካ። ግን ደግሞ ከሲቲ ጋር እንዲህ ያለውን ድፍረት መድፈር ከቻለ የጨዋታ ውበት መቼም የደመቀ እንደሚሆን አንጠራጠርም። ግን እንደው በግርድፉ እንገምት ከተባለ ግን ምንድን ነው የበለጠ እየተከላከለ ሲቲን በዘዴ ለማምለጥ ይችል ይሆናል ብለን ነው መገመት የምንችለው። ሌላኛው ቼልሲ በርካታ ተጫዋቾችን እንደገዛ እናውቃለን። አንዱ ፔድሮ ኔቶ ነው። በ60 ሚሊዮን ዩሮ ነው ከወልቭስ የመጣው እና አሁን የአጥቂ አማራጮቹ የበለጠ እየሰፉለት ነው የሚገኙት። ምንም ያህል እንኳን የ9 ቁጥር ቦታ ላይ አሁንም ቢሆን የሚተማመንበት 9 ቁጥር ባይኖርም ግን አማራጮች ሰፍተውለታል። እንግዲህ positive ራስ ምታት ነው ልንለው እንችላለን የአማራጮችን መብዛት። ግን ደግሞ አንዳንድ ጊዜ የተሳሳተ ውሳኔን እንድንወስንም ሊያስገድድ ይችላል። ለምሳሌ በዚህ ነገር ወይም በዚህ ጉዳይ ከተቸገሩ አሰልጣኞች መሀል አንደኛው ግራሃም ፖተር ነበሩ። ብቻ የቼልሲ አሰልጣኞች አብዛኛው ጊዜ የሚቸገሩበት እንደዚህ የአማራጭ መስፋትም ይመስለኛል። ከሳሙ ኦሞሮዲዮን በኋላ እንግዲህ እስከ ዝውውር መስኮቱ መጠናቀቂያ ድረስ አንድ 9 ቁጥር ጨራሽ አጥቂ መዳረሻው ብሪጅ ሊሆን ይችላል። ማን ይሁን ማን አናቅም። ግን አሁንም ቢሆን ቼልሲ እየተደራደረ ያለበት አንድ አጥቂ አለ። የናፖሊው ቪክተር ኦሲምሄንን ከሮሜሎ ሉካኩና ገንዘብ ጋር ጨምሮ እንግዲህ ለማምጣት እየተደራደረ ነው የሚገኘው ማለት ነው። እና ይመጣል አይመጣም ጊዜ የሚፈታው ይሆናል። ግን ዝውውሩ እጅግ በጣም ጊዜ የፈጀ አሰልቺ ከሆነ ሰነበትበት ብሏልና ባለፈው የውድድር ዘመን እንግዲህ በፕሪሚየር ሊጉ በአማካይ 14.5 ሜትሮችን ያህል ball carry ያደረገ ተጫዋች ነው ፔድሮ ኔቶ። ከሲቲ ጋር ደግሞ እንግዲህ በደንብ እንደሚተዋወቁ እናውቃለን። በወልቭስ ቤት እያለ ግብ ሁሉ የሚያስቆጥርባቸው የሚያስቸግራቸው bogey player ኣቸው ነው ማለት እንችላለን እና ሲቲን ይፈትናል። ፔድሮ ኔቶ እንግዲህ ዛሬ ይሰለፋል ወይ ሌላ ጥያቄ ቢሆንም ከሱ የተሻለ ደግሞ ball carry የነበራቸው ተጫዋቾችን መጥቀስ እንችላለን እንደነ ቺዶዚ ኦግቤኔ ለምሳሌ እሱ 15.13 ball carry ያስመዘገበ ተጫዋች ነው። አንቶኒ ኤላንጋ ከኖቲንግሃም ፎረስት 14.54 ያስመዘገበ ተጫዋች ነው እና እሱ ሶስተኛ ደረጃ ላይ ነው በ ball carrying ኡ የሚቀመጠው። በ2023/24 12 ተጫዋቾች ብቻ ከኔቶ የበለጠ assist የተደረጉ የመጨረሻ ኳሶችን ይዘው ወደ ጎል የቀረቡ ተጫዋቾች ናቸው። እንደውም እሱ በጉዳት የተጫወተባቸው ደቂቃዎች የተገደቡ ናቸው እና ፔድሮ ኔቶ ትንሽ ጉዳት ባያስቸግረው ኖሮ ምርጡ የፕሪሚየር ሊግ winger እንደሆነ እናውቃለን። ግን በጣም ብዙ ጨዋታዎችን ተጫውቶ ቢሆን ኖሮ የተሻለ ቁጥር እንደሚኖረው አይጠረጠርም። ግን የኔቶ የቀኝ ክንፍ ሚና አሁን ምንድን ነው? ኮል ፓልመር የበለጠ ወደ ውስጥ ገፋ ብሎ እንዲጫወት ምክንያት ሊሆነው ይችላል የዚህ ተጫዋች መምጣት እና የቀድሞ ክለቡን በጉጉት ለመበቀል ወይም ለመግጠም መነሳሳት እንደሚኖረውም አይጠረጠርም። እንደ ኮል ፓልመር አይነቱ ተጫዋች እንግዲህ 4-4 ተጠናቆ በነበረው ጨዋታ ላይ ከዚህ በፊት ፓልመር ራሱን በደንብ ያሳየ ተጫዋች ነው። በ23-24 ካስመዘገባቸው የ33 ፕሪሚየር ሊግ ጎሎች ወደ 22ቱ ላይ ግቦችን በማስቆጠር እንዲሁ 11ዱ ላይ assist ኦችን በማድረግ ተሳትፎ አድርጓል። ምን ያህል ጠቃሚ እንደሆነ መመልከት እንችላለን። መቼም ቼልሲን ካዳኑት፣ በባለፈው የውድድር ዘመን ቼልሲን ቼልሲ ካደረጉት ግንባር ቀደሙ ተጫዋች ኮል ፓልመር ነው። ወይም ይሄ ቅዱስ የሆነ ግዢ ልንለው እንችላለን እና ኮል ፓልመር ነው ብንል ምንም አይነት ግምትን አያስገምተንም እና የበለጠ ኮል ፓልመር ዛሬ ሊደምቅ ይችላል ብለን ማንሳት እንችላለን። ካስቆጠራቸው ጎሎች እንግዲህ 16ቱ የተቆጠሩት ደግሞ በብሪጅ መሆናቸው ነው እና በስታምፎርድ ብሪጅ ይህን ያህል ጎሎች ከተቆጠረ ዛሬስ ከሲቲ ጋር በሚኖረው ጨዋታ ላይ የሚለው የበለጠ ሌላው ተጠባቂ ነገር ነው። ምናልባት አሰልጣኝ ተቀይሯል። እንግዲህ ኮል ፓልመርን ከቦታው ወይም ሲጫወትበት ከነበረበት ቦታ ላይ እና ሲጫወትበት ከነበረበት style ይቀይሩታል ተብሎ አይታሰብም። ነገር ግን ቅያሬ የሚኖር ከሆነና በኮል ፓልመር እንግዲህ የበለጠ ስራቸውን የማያሳዩ ከሆነ ኤንዞ ማሬስካ ነገሮች አስቸጋሪ ሊሆኑ ይችላሉ። ግን በፖች ዘመን የበለጠ ጎላ ብለው ከታዩ ተጫዋቾች መሀል ኮል ፓልመር ዋነኛው ነው። በአንድ የውድድር ዘመን እንግዲህ በስታምፎርድ ብሪጅ በርካታ ግቦችን ካስቆጠሩ ተጫዋቾች መሀልም ይጠቀሳል ኮል ፓልመር። ለምሳሌ በ2006 2007 የውድድር ዘመን ላይ ዲዲዬ ድሮግባ ነበረ በዚህ ነገር የሚጠቀሰው። ሌላኛው ፍራንክ ላምፓርድ ነው። በ2009 2010 የውድድር ዘመን ላይ እሱም እንዲሁ በአንድ የውድድር ዘመን በብሪጅ በርካታ ግቦች ካስቆጠሩ ተጫዋቾች መሀል ስሙ የሚጠቀስ ተጫዋቾች ነው። አሁን ደግሞ ሌላ ተጫዋች ኮል ፓልመር መጥቷል ብለን ማንሳት እንችላለን። ሲቲዎች እንግዲህ በቀጣይ የውድድር ዘመን ላይ አሁን ከዚህ በኋላ የበለጠ የጨዋታ መጨናነቅ እንደሚገጥማቸው ነው የሚነሳው በአዲሱ የውድድር ዘመን ላይ፣ ምክንያቱም የሻምፒዮንስ ሊግ ጨዋታ በቁጥርም ቢሆን ላቅ ብሏል። ከዛ ባለፈ ደግሞ ሲቲ ብቻ የሚወዳደርባቸው ውድድሮች አሉ እና እጅግ በጣም አስቸጋሪ ነው የሚሆንበት። በዛ ላይ ደግሞ ተጫዋቾችን እየለቀቀ ይለቃልም ተብሎ እየታሰበ ነው የሚገኘው። ለምሳሌ እንደነ ቤርናንዶ አይነቱ ተጫዋች አሁንም ድረስ እንደው ዝም ይባል እንጂ ግን ውስጥ ውስጡን የተወሰኑ ሹክሹክታዎች አሉ። ከግብ ጠባቂ ጀምሮ እንደነ ኤደርሰን ሞራኤስም ቢሆን፣ እንደነ ኬቪን ደብሩነም ቢሆን በጣም ብዙ ጭምጭምታዎች አሉ፣ የዝውውር ጭምጭምታዎች። በአንጻሩ ግን ሲቲ አሁንም ቢሆን ወደ ገበያው ጎላ ብሎ ያልወጣ ቡድን ሆኗል ማለት ነው። ለምሳሌ አልቫሬዝን ሽጧል፣ ሳቪኒዮን አምጥቷል። አሁን እንግዲህ ሮድሪም ቢሆን ከቡድኑ ጋር ልምምድ መስራቱ ታውቋል። 102 ጨዋታ ያደረገና ስድስቱን ብቻ የተሸነፈ አማካይ ነው ሮድሪ። ምን ያህል ለሲቲ ወሳኝ እንደሆነ መረዳት እንችላለን እና 102 ጨዋታ አድርጎ ግን ስድስቱን ብቻ መሸነፍ ማለት ምን ያህል ለቡድኑ አንጓ እንደሆነ መረዳት እንችላለን። እና ባለፈውም የውድድር ዘመን ላይ በፕሪሚየር ሊጉ እሱ ባልኖረባቸው ጨዋታዎች ላይ ነበረ ሲቲ የበለጠ ሲሞከርበት፣ የበለጠ ሲቸገር ያየ ነው እና ሲቲ ያለ እሱ ካደረጋቸው 18 ጨዋታዎች በበርካቶቹ ነጥብ ጥሏል። በ23-24 ለምሳሌ 56 shoot አድርጎ 47 እድሎችን የፈጠረ ተጫዋች ነው እና ለ shoot ኳሶችም build up ውስጥ በመሳተፍም ቢሆን ወደ 172 ያህሉ ላይ ተሳትፎ፣ ይሄ ሁሉ ደግሞ የተፈጠረው በ2937 ደቂቃዎች የሜዳ ውስጥ ቆይታ መሆኑ አስገራሚ አድርገዋል። የበለጠ እንግዲህ ኳሶች shoot እንዲመቱ ከሚያደርጉ የሲቲ ተጫዋቾች መሀል ቀዳሚው ነው እና እንደዚህ አይነት shoot ኦች እንዲመቱ ያመቻቻል ማለት ነው። ይህን ሲያደርግ የነበረው እንግዲህ 27 ጨዋታ አሸንፎ ሰባት አቻ ተለያይቶ ምንም ሽንፈት ባላስተናገደው ቡድን ውስጥ የነበረ ቢሆንም ልክ ያለ ሮድሪ ሲቲ ሲገባ ግን ደግሞ በአራቱ ጨዋታ በሶስቱ ተሸነፈ ማለት ነው እና ምን ያህል ጠቃሚ እንደነበረ መረዳት እንችላለን እና ያለሱ በተከታታይ አራት ጨዋታን ገባ፣ ሶስቱን ተሸነፈ ማለት ነው። ሲቲ 28 ጨዋታ አሸንፎ አራት ጨዋታ ተሸንፎ ነበር እንግዲህ የውድድር ዘመኑን ወይም ያለፈውን የውድድር ዘመን በድል ያጠናቀቀው ሲቲ ለዚህ ድል ምን ያህል ወሳኝ እንደነበረ መረዳት እንችላለን። ባለፈው የውድድር ዘመን ላይ ሲቲ እንግዲህ በ fast break ግብ ከሚቆጠርባቸው ቡድኖች ውስጥም አንዱ ነበር። ያ ደግሞ ያለ ሮድሪ የሚቻል አልነበረም እና የእሱ አለመኖር በዚህን ያህል በ fast break ግብ እንዲቆጠርበት አድርጓል ማለት ነው ሲቲ ላይ። ቼልሲዎች ከሲቲ ጋር ያደረጓቸውን ያለፉትን ስድስት ጨዋታዎች ማሸነፍ አልቻሉም። ቱሄል ናቸው እንግዲህ በ2021 May ላይ አሸንፈው የነበረው። እሳቸውም ቢሆኑ ከሲቲ ጋር ባላቸው ሪከርድ እንዲሁ ሁለት አቻና አራት ሽንፈትን ማስመዝገብ የቻሉ አሰልጣኝ ናቸው። እንግዲህ ይሄ ጨዋታ የበለጠ ተጠባቂነቱ አሁንም ቢሆን ከፍ ያለ ነው። ለማንኛውም የዛሬን ጨዋታ የበለጠ እንድትከታተሉ እየጋበዝኩኝ እኔ እዚህ ጋር ላብቃ። ይህንን ቪዲዮ ከመከታተላችሁ በፊት subscribe አድርጋችሁ ከዛም ባለፈ ሌሎችን ቪዲዮዎች እንዲደርሳችሁ like እና share ማድረጉንም አትዘንጉ እላለሁኝ። መልካም ጊዜ ሁሉ ለእናንተ ይሁንልኝ። የዛሬውን ጨዋታ እንድትከታተሉ እየጋበዝኩኝ እዚህ ላይ ላብቃ። መልካም ጊዜ፣ ይመቻችሁ።